ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው በሚያነቃቁ፣ በሚያበረታቱ፣ መንፈሳዊነታችንን ከፍ የምናደርግባቸውን የሚያበረቱንን ቪዲዮዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን፣ like እና share ማድረጋችሁን እንዳትረሱ። ይህንን ቪዲዮ ለብዙ ሰው እናዳርስ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በክርስቶስ ሥጋና ደም የመታነጽን መለኮታዊ ምሪት እምቢ ብለን የወለድናቸው ልጆች ነው ዛሬ የሚያሰቃዩ። በታሪክም በእምነትም በፍልስፍናም በሕይወትም በጉዞም መከራ የምናየው ከዚህ መለኮታዊ ኃይል ርቀን ሌላ እሳት ገባብን። ያ ሌላ እሳት የሚያቃጥለን፣ የሚያነደን፣ የሚያበሳጨን፣ ነገር ነገር የሚለን፣ ሐሜት የሚያስተምረን፣ ክፋትን የሚገልጽልን፣ ጥበቡ ያደረገ የማጥፋት ልምድ ያለው ክፉ እሳት፣ የሱስ እሳት፣ የነገር እሳት፣ የጠማምነት እሳት፣ ያም ዲያብሎስ ነው። እሱም የተፈጠረው ከእሳት ነው። የመላእክት አካል አይደለም። ሺን መላእክት የተፈጠሩበት ኃይል ነው። መላእክት የተፈጠሩበት ኃይል ነው። ምድርን በእሳትና በውሃ አጣብቆ ነው የያዛት። እሳቱ ውሃውን ይጠብቃል፣ ውሃው እሳቱን ይጠብቃል። በዚህ ውስጥ ነው የምንጠባበቀው። የሰማይ ኃይላት የቆሙት በእግዚአብሔር አምላክ እሳት ነው። እሳት የሌለበት ቦታ ነገር የለም። ድንጋዩን ብትመታው እሳት ይወጣል። እንጨት ላይ ብትሰብቀው እሳት ይወጣል። አይወጣም? ይወጣል። እሳት የሌለበት ቦታ የለም። ወደ ጥልቅ በጣም ብትሄድ እሳት አለ። በጣም ርቀህ ከሄድክ እሳት አለ። የዘመናችን ጦርነትም ከእሳት ጋር የተደራጀ ነው። የሚታኮሰው እሳት ነው። የሚገለው እሳት ነው። ባሩዱ ጥይቱ እሳት ነው አይደል? ፈንጁ ድማሚቱ እሳት ነው። ሰው ይህንን እሳት ለጥፋት አዋለው። እኛ ስንታመም እሳት ነው። እሳት ለቀቀብኝ አይደለም? የተፈጥሮ ኃይላችን መጥኖ የሰጠን ሙቀት እሳት ነው። በተፈጥሯችን ውስጥ እሳት አለ። እንጀራችን በእሳት ነው። ምግባችን በእሳት ነው። ስንጠፋም ደግሞ በእሳት ነው። እምቢ ስንል እንደዚህ ነው።
አንዳንድ ጊዜ ንስሐ መግባት እንፈልጋለን፣ አንዳንድም እንተገብራለን። ግን ከልብ የሆነ ጸጸት ስለማይሆን ደግመን ኃጢአት የመስራት ወይም ደግሞ ደግመን ወደ ካህኑ ያለመምጣት ወይም ደግሞ ራሱ የንስሐ ሂደት የሆነ ጉዳይን ብቻ ተንተርሰን ሊሆን ይችላል። ለምሳሌ አንዳንዶች ሊያገቡ ሲሉ ንስሐ ገብተው ከዛ በኋላ ንስሐ ማይገቡ አሉ። ስለዚህ ያ ንስሐ ከጋብቻ ጋር ብቻ እሷን ለማግኘት ወይም እሱ ለማግኘት የተደረገ ብቻ ነው ማለት ነው። ይህ ከልብ የሆነ ጸጸት አይደለም። ልክ እንደ አንድ ማሟያ፣ እንደ አንድ መስፈርት የተጠቀሙበት እንጂ እንደ አንድ ቃለ መጠይቅ መስፈርት ንስሐ ገብቼ ነው ለቁርባን የበቃሁት ለማለት ያህል እንጂ በትክክል እግዚአብሔርን በድያለሁ በሚል ጸጸት ሆኖ አናገኘውም። በትክክልማ ሲሆን ንስሐው ይደጋገማል። በትክክልማ ሲሆን ለውጥ ይመጣል። ስለዚህም ከልብ የሆነ ጸጸት ለምሳሌ እንደ ነቢየ እግዚአብሔር ቅዱስ ዳዊት በሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ጀምሮ የምናገኘው የምናውቀው ነው። ይህ ታሪክ ዳዊት ያው በአንድ ወቅት የገጠመው ስህተት ነው። ሆኖም ግን ዛሬ ዳዊት ቅዱስ ነው። ዛሬ ዳዊት ልበ አምላክ እግዚአብሔር ብሎ የመሰከረለት እንዲሁም ደግሞ እግዚአብሔርን ያመሰገነ እርሱ ባመሰገንበትም እኛን እግዚአብሔር እንድናመሰግን ምክንያት የሆነ ነው። ይህ ለእኛ ለትምህርትና ለተግሳጽ የሆነን ዘንድ የተጻፈው ግን ዳዊት ነቢዩ ናታን ተልኮ ወደ እርሱ መበደሉን በምሳሌ አድርጎ እንደነገረው እናያለን። ያ ምሳሌ ስለ እርሱ የሚነገር አልመሰለው ነበር። ሆኖም ግን በእኔ ሀገር እንደዚህ ክፉ ያደረገ ቢኖር ሞት ይገባዋል ብሎ በምሳሌው መሰረት ፍርድ ሰጠ። ይህንን ያደረግከው አንተ ነህ ብሎ የዛ ምሳሌ ባለቤት እርሱ እንደሆነ የእግዚአብሔር መልእክተኛ ነገረው። አሁን ከልብ የሆነ ጸጸት ምንድን ነው? እንዲህ ብሎ ተናገረ። እግዚአብሔርን በድያለሁ አለ። ይኸው ነው። ከዚህ በኋላ አነባ፣ አለቀሰ፣ ጾመ፣ ጸለየ። በትክክል እግዚአብሔርን መበደሉን ከልቡ አመነ። ያንንም በተግባር ገለጠ። ይህ ማለት እኔ ንጉሥ ነኝና ባደርገው መንገዶኝ አላለም። እኔ እግዚአብሔር ወዳጅ ነበርኩና ይህን ሁሉ ባደርግ እግዚአብሔር ምንም አይለኝም አላለም። ንጉሥም ሆነ ፈላስፋም ሆነ ነጋዴም ሆነ ኃጢአት ኃጢአት ነው። ኃጢአት ከእግዚአብሔር ያጣላል። በየትኛው መንገድ ውስጥ ደግሞ ንስሐ የገባን እግዚአብሔር መመለሱን አይቶ የሚመረው እንጂ በክህነቱ፣ በንግስናው፣ በሰባኪነቱ ወይም ደግሞ በሰሜን በደቡብ በተወላጅነቱ አይቶ የሚምር አምላክ አይደለም። እግዚአብሔር የሚምረን እንደ ስራችን ነው። እሱም በንስሐ ነው።
Porno ፊልሞችን የምንመለከት፣ erotic እና romance ፊልሞችን የምንመለከት፣ የተለያዩ ስድ የሆኑ ልቅ የሆኑ ነገሮችን የምንመለከት የነበርን ሰዎች ንስሐ ገብተን ልክ ለቅዱስ ቁርባን ስንበቃ ትልቁ የዲያብሎስ የጨበጣ ውጊያው ህልመ ሌሊት ነው ወይም ዝንየት ነው። በወንድም በሴትም በኩል ይመጣል። ለምን? የነሱ የዛ የሴቶቹም የወንዶቹም መንፈስ ያኔ በዝሙትም በመዳራትም በተለያየ አይነት መንገድ በፍቅር በመለፋደድ በምናምን ነገሮች የገባው መንፈስ ስራውን የሚጀምረው መቼ ነው? ጦርነቱን ጥይቱን የሚተኩሰው ልክ በቃ በደንብ ሃይማኖተኛ ስንሆን እኛን ለመጣል ጥረት ያደርጋሉ። በተለይ ኢትዮጵያ ውስጥ ያሉ መናፍስቶች ሃይማኖተኞችን፣ ጸሎተኞችን ሰዎች ለመጣል የሚያደርጉት ጥረት በጣም ሽልማት የሚያሸልም የሚመስል እስከሚመስል ድረስ ነው እስኪያስብል ድረስ በጣም እኛን ለመጣል ይታገላሉ። ጸበልም እንኳ ገብተን አልወጣም ትወጣለህ ሲባል አልወጣም እቆያለሁ። ለምንድን ነው የምትቆየው ሲባል ትንሽ ልቆይ፣ ሰነፍ ስንፍና ደካማ ጎን ስላየሁባት ትንሽ የሆነ ጊዜ ልጥላት እችላለሁ፣ እቀመጣለሁ ይላል። በግድ የሚያጠምቀው ሰው ውጣ እንዳይለው ያ ሰው ደግሞ ህይወቱን አላስተካከልም የሚጠመቀው። ለምሳሌ እኔ እንደ ምሳሌ ወሰዱትና ያላስወገድኩት ሱስ ካለብኝ፣ የአመል ችግር፣ የጸባይ ችግር ካለብኝ፣ የሚሄድ ጎራ እያልኩ የሚሄድባት ቤት ካለች ግን ለመጠመቅ ሄጄ መንፈሱ ከተያዘ ውጣ ሲባል መያዙ ተይዟል፣ ግን አይ አልወጣም ይላል። ለምን እንደ የኛ የሆነ ሰፈር እኛ የሆነ ቦታ ይመጣል። አንዳንዴ ይሳደብልኛል፣ አንዳንዴ ይራገምልኛል፣ አንዳንዴ ደግሞ ዝሙት ይፈጽምልኛል። ስለዚህ ጸባዩን ያንን መጥፎ ጸባዩንና ልማዱን ስላላቆመ ድንገት የሆነ ቀን ይወድቅልኛል ብዬ ስለማስብ አልወጣም ይላል። አጥማቂው ምንም ሊያደርግ አይችልም፣ ወይም የሚፈውሰው ሰው ምንም ሊያደርግ አይችልም። ይህንን ለማወቅ ማርቆስ 9:26 ላይ ምንድን ነው የተባለው? ይህ መንፈስ ያለ ጾምና ያለ ጸሎት በስተቀር በሌላ አይወጣም አለ። በኢየሱስ ስም ውጣ ሲባል ያልወጣ መንፈስ ስላለ ማለት ነው። ሐዋርያትም ጠይቀዋል። እኛ ብዙ ሰዎችን ስንፈውስ ቆየን፣ እንዲህ ያለው ሰይጣን ግን አልወጣም አለን። ለምንድን ነው ይሄ መንፈስ ያልወጣው ብለው ጠይቀውታል። ስለዚህ በስሙ ሲገሰጽ የማይወጣል፣ ለሐዋርያት የማይታዘዝ የሚጠመቀው ሰው ወይም የሚፈወሰው ሰው እንዲድን የተንበረከከው ሰው ራሱ አብሮ መስገድ እንዳለበት ያሳያል። እሱም የሚያጠምቁትን የሚፈውሱትን በእምነቱ በጾም በጸሎቱ ማገዝ እንዳለበት ያሳያል ማለት ነው። ስለዚህ ዝንየት ህልመ ሌሊት ሲመጣ ብዙ ጊዜ እንዲህ አይነት መናፍስቶች በትጋት የሚወገዱ መናፍስቶች ናቸው። ጾም ጸሎት፣ ጾም ጸሎት፣ ጾም ጸሎት በተደጋጋሚ ክርስቶስ እንደተናገረው በዚህም ጭምር የሚወጡ ስለሆኑ ነው ዝንየት የሚመጣው። በተለይ በቆረብንባቸው ወራቶች ማለት ነው። በቆረብናቸው ሳምንታቶች፣ በቆረብንበት ቀን ራሱ በተለይ ሊቀበሉ እሁድ ጠዋት ሊቀበሉ ቅዳሜ ማታ ዝንየት የሚታያቸው የሚያስቆማቸው አለ። አንዳንዱ ደግሞ አሸንፈውት ደግሞ ከተቀበሉ በኋላ ቀን እንቅልፋቸውን ሲተኙ ቀን ራሱ ቆርበው በተቆረበበት ቀን ራሱ ትንሽ ሶፋ ላይ ጋደም ካሉ በዛው ግን ከሰውነታችን የወጣው የዘር ፈሳሽ ነው። ኃጢአት አይደለም፣ እርኩሰት አይደለም። እንደ ረከስን አድርገን መቁጠር የለብንም። ወደኛ ውስጥ ሳይሆን ያስገባ ነው ወደ ውጫችን ነው የወጣው። ታጥቦ ተጣጥቦ የፈለከውን አምጣ፣ ምንም አይመስለኝም።
ታውቁት የሚያስፈልገው ነገር ጠላቶቻችን ቢችሉ መዋቅሩን ማፍረስ እንደማይችሉ ጥብቅ እንደሆነ ሲያውቁ ምንድነው ቀጥሎ የመጣው ነገር መዋቅሩን መውረስ ነው። መዋቅሩ ሲወረስ ደግሞ ሁለት አይነት መውረስ አለ። አንደኛው ራሳቸው ገብተው ጠላቶቻችን ራሳቸው ገብተው እነሱ መዋቅሩ ላይ ያው በግልጽ መነጋገር ካለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ77 በላይ ጳጳሳት አሏት። አንድ ሁለት ሶስት አራት ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ። ይሄ በግልጽ መታወቅ ያለበት ነው። እነዚያው ምንድን ነው ስራቸው? ውስጡ ነው ማፍረስ ነው ስራቸው። ሌላ ምንም ስራ የላቸው። እንደዚህ የገባል አንድ። ሁለተኛው ለማፍረስ ወይም ደግሞ ለመውረስ የሚጠቀሙበት መንገድ ደግሞ ጠላቶቻችን ከውጭ ነው መዋቅር ውስጥ ያሉ ሰዎችን በገንዘብና በማስፈራራት ይዟቸዋል። በገንዘብ ማለት የበዚህ ዘመን የተሰለቸ ቃል ነው፣ ሙስና። ገንዘብ በመስጠት በሲሞናዊነት ይዟቸዋል። ጥቅሙን ለምዷል። ጳጳሱንም መነኩሴም ሆኖ ፎቅ ይሰራል። ከዛ በኋላ ያለ ቤተክርስቲያን ውስጥ ነው፣ የቤተክርስቲያን መዋቅር ውስጥ ነው የሚሰራ፣ ግን ለጠላት ነው። ሌላኛው ደግሞ በነውር የተያዘዋል። ጠላት ነውሩ ሲሰሩ ወይ ቀርጻቸዋል፣ የሆነ ነገር ይይዛቸዋል። የማይገባ ለምሳሌ በምንኩስና ወይ በሌላ በምንም ሆኖ ልጅ እስከ መውለድ የደረሰ ሰው አለ። ብንሰውረው የትም ስለማንደርስ ይሄ የቤተ ክርስቲያን ጉዳይ ስለሆነ የግለሰብ ነውር ሰውረንም እኛ ምንም የምናደርገው ነገር የለም። ስለዚህ ምን ይለዋል? ከማጋልጥህ እኔ የምልህን ትሰራለህ ይለዋል። ስለዚህ በሰማይ ያለውን በሰማይ በእግዚአብሔርና በመላእክቱ ፊት ራቁት መቆም እንዳለ ረስቶ ግለሰብ ያጋልጠኛል ብሎ ለጠላት ይሰራል። ስለዚህ ጠላቶቻችን ይሄ ብቻ ግን አይደለም። ቤተ ክርስቲያን ቅድስና የጠፋበት አገልጋይ ነው ወሯት ያለ። እኔ በግልጽ መነጋገር ስላለብን ከላይ ካሉት ጀምሮ ታች እስካለነው ድረስ ቅድስና የጎደለው አገልጋይ እንግዲህ የሰው ልጅ አባቶቻችን ምን ይላሉ? ቤተክርስቲያን ትምህርት የሰው ልጅ አካሉ ባዶ አይሆንም። ወይ መንፈስ ቅዱስ ያድርበታል፣ ወይ አጋንንት ያድርበታል። መንፈስ ቅዱስ የተለየ ሰውነት አጋንንት አይደለም ያድርባት። ስለዚህ ጋኔን ያደረበት ሰው እንዴት ብሎ ነው መልካም ነገር የሚሰራ?
አንድ ሰው ኃጢአት ይሰራና ንስሐ ሊገባ ይፈልጋል። የሰራው ኃጢአት ሰባት ሰዎችን ገሎ ነበር። ስንት ሰዎች? ሰባት ሰው። እና ሰባት ሰው ጋር ሄድን ገሎ ሲጨርስ በኋላ እስቲ ልናዘዝ ብሎ ወደ አንድ ካህን ይሄዳል። በአጋጣሚ ካህን ገና ክህነት ከተቀበሉ ቅስና ከተቀበሉ በቅርብ ጊዜ ነበር። በመሰረቱ ካህናት የእኛን ኃጢአት በሰሙ ቁጥር እንደው ወይ ጉድ ሲሉ የሚውሉ እንዳይመስለን፣ ለምደውታል። ለሐኪም በሽታ እንደማይደንቀው ለካህን ኃጢአት አይደንቀውም። ግን እኚህ ካህን ገና አዲስ ወጣት ናቸው። ገና ከመሾማቸው ንስሐ አባት ይሁኑኝ ይላቸዋል። አባቴ ሰባት ሰው ገድያለሁ ይላቸዋል። ሲላቸው እኛ አባት በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ሲደነግጡ አይ እኚህ ሰውዬማ ያሳስሩኛል ይልና እሳቸውንም ይገላቸዋል። በድምሩ ስንት ሆነ ማለት ነው? አሁን እንግዲህ ንስሐውም እንዳይቀር ደግሞ ቁጣውም እንዳይቀር ነው። ወደ ሌላ አባት ይሄዳል። አረጋዊ ካህን ናቸው፣ በደንብ ልምድ ያላቸው ናቸው። አባቴ ሰባት ሰው ገድዬ ነበር፣ ሰባት ገደልኩ ስል ሲደነግጡ ሳይ እንዳያጋልጡኝ ብዬ እሳቸውንም ገድያለሁ፣ በድምሩ ስምንት ገድያለሁ ይላቸዋል። እኚህ ካህን ምን አሉ? አይ ይችማ ቀላል ነች አሉ። ምክንያቱም ዘጠነኛ እንዳይሆኑ። እቺ ቀላል ነች የኔ ልጅ አይዞ፣ ይሄ ነው እንዲያስጨነቅ አሉት። አይዞ ጠበል አጠምቅሃለሁ፣ ዋሻ ውስጥ ጉድጓድ ውስጥ ትገባለህ፣ ጠበል ታመጣልኛለህ፣ በቃ ትሄዳለህ አሉት። ደስ አለው። አሁን በደንብ የምታስተውሉት ምዕመናን፣ ይህ ሰው ኃጢአቱን ተናግሯል አልተናገረም? ተጸጽቷል አልተጸጸተም? ገና አልተጸጸተም። ገና ልቡ አልተሰበረም። አንዳንዴ ያለ ጸጸት ኑዛዜ የምንናዘዝ ከሆነ ዋጋ የለው፣ ሪፖርት እንደማቅረብ ይሆናል። ካህኑ ላጥምቅህ አሉት። ወደ ጉድጓድ ወሰዱትና በገመድ አወረዱት። ጠበል ይዘና አሉት። በገመድ ወረደ። ልክ ሲወርድ ቢፈልግ ቢፈልግ ጠበል አጣ። ሲመለስ እኛ አባት ያን ገመድ ሰብስበውታል። እንዴ ምን ነው ሲል አንተ መቆየት ያለበት እዛው ነው አሉት። ታሰረ ማለት ነው። አሁን ይገርማችኋል፣ እኛ አባት በቀን አንዴ እየመጡ ማታ ማታ አንዲት ዳቦና አንዲት ኮዳ ውሃ ይጥሉለታል። ውስጥ ሆኖ ይዝታል፣ ልውጣ ብቻ ይላል። እሳቸው በቀን አንዴ ይሰጡታል፣ ይበላል፣ ይዝታል። አሁን ልብ አድርጉ፣ እየጾመ ነው የሰው። አንድ ሱባኤ ሁለት ሱባኤ ሲቆይ ስድቡ እየቀነሰ እየቀነሰ መጣና ምን አላቸው? አባቴ ነገ ሲመጡ ከዳቦና ከውሃው ጋር የጸሎት መጽሐፍ ይዘውልኝ ይምጡ አላቸው። አሁን ጾሙ ላይ ምን ጨመረበት? ጸሎት። እየጸለየ ሲመጣ ኃጢአቱ እየታየው ደረቱን እየደቃ ኧረ አባቴ የኔ ኃጢአት ሰው መግደል ብቻ አይደለም፣ ኧረ ብዙ ነው እያለ እያለቀሰ አይዞህ እያሉት እያጽናኑት ብዙ ቆየ። ከብዙ ቀናት በኋላ እኛ አባት ወደዚያ ጉድጓድ ሲመጡ ይሄ ሰውዬ እዚያ ጉድጓድ ውስጥ የለም። ደነገጡ። ያው የእሱ ነገር አይታመንም፣ ምን ሊሰራኝ ይሆን ብለው ደነገጡ። የለም እዚያ ጉድጓድ ውስጥ። ከዚያ ድንገት ይፍቱኝ የሚል ድምፅ ሰሙ። ቀና ሲሉ ይገርማቸዋል፣ ይሄ ሰው ወደ ላይ አድርጓል። እግዚአብሔር ይፍታህ አሉት። ተሰወረ ማለት ነው። ይህንን ሰው ይህን ወንጀለኛ እስከ መሰወር እስከ ቅድስና ያበቃው እኛ አባት የሰጡት ጾም፣ ጸሎት፣ ስግደት ነው። ካህናት የሚሰጡን ጸሎት፣ የሚሰጡን ቀኖና፣ የሚሰጡን ስግደት፣ ምጽዋት ለጊዜው ቅጣት ይመስለናል። ግን እኛን ወደ ማን ለማቅረብ ነው? ወደ እግዚአብሔር ነው። የተማርነውን ለንስሐ ያደርግልን።
የሰማነው በልቡናችን ይጻፍልን።
የስልክ ሱሰኛ የሆነች ሴት ወይ ደግሞ የስልክ ሱሰኛ የሆነ ወንድ ትዳሩ ላይ ችግር መፍጠሩ አይቀርም። የስልክ ሱሰኛነቱ በተለይ በጣም over ስልክ ላይ የሚያተኩሩ ሰዎች አሉ። በሴቶች በኩልም በወንዶች በኩል በቤት ገብቶ ደህና ዋልሽ ሳይል ሶፋ ላይ ቁጭ ብሎ ስልክ ይዞ እስከ ሌሊቱ 7 ሰዓት ቁጭ የሚል ወንድ አለ። እቤት ሆና ጠዋትም ቀንም ማታም ስልክ ላይ ቁጭ የምትል ሴት አለ። ይሄ ራሱን የቻለ ተጽዕኖ አለ። በነገራችን ላይ እንደ ቀልድ የምንጀምራቸው ነገሮች፣ ቀስ ብለን የጀመርናቸው ነገሮች ቀስ ብለን የምንጨርሳቸው አይደለም። ቀስ ብለን የገባንባቸው ነገሮች ቀስ ብለን የምንወጣባቸው አይደለም። እንደ ሱስ ናቸው። እንደ ጫት ሱስ፣ እንደ ሲጃራ ሱስ፣ እንደ መጠጥ ሱስ ቀስ ብለን ነው የምንጀምራቸው። ቀስ ብለን ግን አይደለም፣ ረጅም ጊዜ ወስደንም ከውስጣችን አይወጡም። እቤት እንደገባ አንድ ወንድ በተቻለው መጠን ስልኩን silent አድርጎ በተቻለው መጠን የተወሰነውን ጊዜ ለባለቤቱ፣ የተወሰነውን ጊዜ ለልጆቹ ጊዜ መስጠት አለበት። ከዛ በኋላ ስልክ ላይ ይችላል። ነገር ግን 24 ሰዓት ስልካቸው ላይ የሆኑ ሰዎች ትዳራቸውን መበተናቸው አይቀርም። ወንድም ይሁን ሴትም ትሁን በእርግጠኝነት ነው የምነግራችሁ፣ እንደዚህ አይነት ሱስ ውስጥ ካላችሁ በጣም በአስቸኳይ ከእንደዚህ አይነት ሱስ ውጡ። ምክንያቱም ሚስት እዛ በኩል አለች፣ ባል እዚህ በኩል አለ። ባል ተይ እያለ ነው፣ ሚስት ተው እያለች ነው። 24 ሰዓት ግን ስልክ ላይ ቁጭ ካልክ እዚህ ጋር የሆነ ክፍተት እየፈጠርክ ነው። እዚህ ጋር መሆን ሲገባ እዚህ ጋር የሆንክ ነው። እዚህ ጋር መሆን ሲገባ እዚህ ጋር የሆንክ ነው። አንቺም እዚህ ጋር መሆን የሚገባሽ እዚህ ጋር የሆንሽ ነው። እዚህ ጋር መሆን በሚገባሽ ሰዓት ደግሞ እዛ ጋር የሆንሽ ነው። መጽሐፍ ማንበብ ትችላለህ። ይሄ psychologically by the way ስልክ ላይ በጣም እንትን መሆን ራሱን የቻለ ችግር አለ። ለአይን ችግር አለው፣ ለጆሮ ችግር አለው፣ እረፍት ማጣት አለው፣ negative ነገር ወደ ውስጥ ማስገባት አለው። የምናስገባው ነገር ደግሞ ነገ መልሶ የሚወጣ ነው እና በተቻለ መጠን ይሄ እንደ ቀላል የምታዩት ስልክ ላይ በጣም 24 ሰዓት ትኩረት ማድረግ፣ እቤት ሌሊት እኮ መኝታ አብረው ተኝተው ስልክ ትራሳቸው ስር የሚያደርጉ ወንዶች አሉ። ስልክ ትራሷ አቅፋ የምተኛ ሴት አለች። እና ይሄ በተለይ ትዳር ውስጥ በጣም አደገኛ ነገር እየፈጠሩ ካሉ ነገሮች አንዱ፣ በጣም ብዙ ቀውስ ውስጥ እንድንገባ ካደረገን ነገር አንዱ ይሄ የ social media ተጽዕኖ ነው። ስለዚህ በተቻለ መጠን በትዳር ውስጥ ያላችሁ ሰዎች ልክ አንቺና ባለቤትሽ ስትገናኙ በተቻለሽ መጠን ስልኩን ትተሽ ባለቤትሽ ጋር፣ ስልክህን ትተህ ሚስት ጋር፣ እንደዛ ከሆነ ትዳርህን ታዳን። እንደዛ ካልሆነ ግን ለሚስትህም ጊዜ የለም፣ ለራስህም ጊዜ የለም፣ ለልጅህም ጊዜ የለም። ነገ ሳታውቀው ትዳርህ መካከል ኃይለኛ ክፍተት ይፈጠራል። ቤትህን እያጣው ትሄዳለህ ለማለት እወዳለሁ። እንደዚህ አይነት ሱስ ውስጥ ያላችሁ ሰዎች ተላቀቁና ከመጽሐፍ ጋር አውሩ።
ከክርስቶስ ያስበለጥነውና በክርስቶስ የተካነው ነገር ሁሉ ጣዖት ነው። በክርስቶስ እንቅልፍ ከክርስቶስ ከበለጠ ጣዖት ነው። ሆድ ከክርስቶስ ከበለጠ ጣዖት ነው። ማንኛውም ነገር በክርስቶስ ቦታ ከገባ ጣዖት ነው። እሱን ለውጦ የሚገኝ ክብር የለም። ዛሬ ዘር ከሃይማኖት በላይ፣ ቋንቋ ከሃይማኖት በላይ፣ ሆድ ከሃይማኖት በላይ፣ ምቾት ከሃይማኖት በላይ፣ ራስ ወዳድነት ከሃይማኖት ሁሉ በላይ ሆኗል። ሰው ሁሉ የሚኖረው ለሰው ነው። ለእግዚአብሔር የሚኖር የለም። ለሰው ይኖራል። ለሰው ይሄ ብቻ አይደለም። ለሰው ብሎ እግዚአብሔርን፣ ለእግዚአብሔር ብሎ ሰውን የሚያገለግል ሰው የለም። ለሰው ብሎ እግዚአብሔርን የሚያገለግል ሰው ግን ሞልቷል። ለሰው ብሎ እግዚአብሔርን የሚያገለግል ሰው፣ ሰው እንዲያይ ብሎ፣ ሰው ምን ይለኛል ብሎ እግዚአብሔርን የሚያገለግል ሰው ሞልቷል። ምንም ጽድቅ የለውም። ወሰይጣን ይትለአኮ ለእግዚአብሔር፣ ሰይጣን ራሱ እግዚአብሔርን ያገለግለዋል ብሏል አነስታሲዮስ። ሰይጣን ራሱ እግዚአብሔርን ያገለግለዋል። ለምን? ክፉ ሰዎችን በመቅጣት ሰይጣን ያገለግለዋል። ከሚያገለግለው አገልግሎት ግን ሊጸድቅ አይችልም። ጠማማ ሰው ሰውነቱ አልቆ ባጥንቱ እግዚአብሔርን ቢያገለግል አይጸድቅም። ከንቱ ነገር ማለት ከክፋት ጋር እግዚአብሔርን ማገልገል ራሱ ከንቱ ነገር ነው። ጣዖትን ከሃይማኖት ጋር መቀላቀል አይቻልም። መኑ ዘይዴምሮ ለብርሃን ውስተ ጽልመት ወለክርስቶስ ምስለ ቤልሆር ወለታቦተ እግዚአብሔር ምስለ ጣዖት። ጣዖትን ከታቦት ጋር፣ ክርስቶስን ከዲያብሎስ ጋር፣ ብርሃንን ከጨለማ ጋር አንድ የሚያደርገው እንደሌለ ክፋትና ጽድቅ፣ ቂምና አገልግሎት አንድ ላይ አይሄዱም። ውልቅ ብለው መውጣት አለባቸው። መለየት ነው። ተንኮል ከሆነ ዲያብሎስን መከተል ነው። ፍቅር ከሆነ ክርስቶስን መከተል ነው። ሁለቱን አንድ ላይ ቀላቅሎ የለም። የገጠሩ ሰው ሲተርት አልሰማችሁም? ቂም ይዞ ጸሎት፣ ሳል ይዞ ምን ይላል? ስርቆት። ሳልህን ይዘህ ስርቆት ገብተህ ጨለማ ነው ለሰዎቹ ቤት ገብተህ መሀል ላይ ሳሉ ይመጣና ሲያስብልህ ባለቤቱን ነቅቶ አናትክን ይልሃል ማለት ነው። ቂምም እንደዚያው ነው። ቂሙን ይዘው ጸሎት ብትጀምር ይኸው እንደዚያ ነው። አንቆ ይጥልሃል። ቂሙ አንቆ ነው የሚጥለው የፈለገ ቢሆን። ይሄን ነው እግዚአብሔር ይሄን ከንቱ ነገራችሁን ተው። ጣዖት የሚባለው የመጀመሪያው ጣዖት ራስ ወዳድነት። ማንኛውም ሰው በራሱ ከመጡበት ክርስቶስን ጥሎት ይኮበልላል። የምናስቀድመው ሁልጊዜም ራሳችን ነው። ከባልንጀራ፣ ከሰው፣ ከወንድም፣ ከእህት አይደለም፣ ከአባቶች ከእናቶች አይደለም፣ ከክርስቶስ ራሱ ራሳችን በማስበለጣችን ነው
ኃጢአት በምድር ላይ የሰለጠነበት ነው። የኃጢአት ሁሉ ምንጩ ራስ ወዳድነት ነው።
Baby shower ጉዳይ እናነሳለን። በ baby shower በሚለው ስነ ስርዓት ላይ ነፍሰ ጡሮች የሚያከናውኑ ስርዓት መገላለጥ የመሳሰለው እንዲሁም ከክርስቲያናዊ መንገድ ከመራቁም በላይ ለሌላ ተልእኮም የሚዳርግ ነው። ሌሎች ክፉ እንዲመኙ፣ ዝሙት እንዲመኙ የሚያደርግ ነው። እንዲሁም ደግሞ ብዙ ወደኋላ ጥናት ቢፈልግም በምዕራባውያን ልማድ መሰረት የጥንቶቹ እንደሚናገሩት ሁሉንም መደምደም ባንችልም አንዳንድ የምዕራባውያን ከቀናቸው ስያሜ ጀምሮ አንዳንድ ክንዋኔያቸው ከባዕድ አምልኮ ጋር የተያያዘ ነው። እግዚአብሔር የማይከብርበት ነው። ሕፃኑን ምኑን እያሉት ነው? ነገ ባለጸጋ እንዲሆን፣ ነገ ሀብታም እንዲሆን ቃላቱ ቢከብድም ከአንዳንድ ባህሎች ጋር ይህን አጥኚዎች ያጥኑት ከባዕድ አምልኮ ከማዋረስ ጋር የተያያዘ ነው። ይሄ ቃል ሊከብድ ይቻላል ብያለሁ፣ ግን ይመርመር። ራሱ ሕፃኑን ለምንድን ነው በማህፀን ሳለ ያ ስነ ስርዓት አጀማመሩ ምንድን ነው? እግዚአብሔር ለማመስገን ነው ወይስ ሰይጣንን ምን በመመኘት ነው? ለማን ግብር ለማቅረብ ነው? በራሱ እነሱ የጀመሩት ባህላቸው እውነት ልክ ነው ወይ? እንግዲህ እነሱ ደረጃ ባንሄድም ግን በእኛ ደረጃ የምናነሳው አንደኛ መገላለጡ ሴቶች እንዲሸፈኑ እንዲከናነቡ ተፈጥሯቸው አያስተምራችሁ ምን? አንደኛ ቆሮንቶስ ምዕራፍ 11 ላይ ይህ በራሱ ለክርስቲያናዊ ሕይወት ማይገባ ነው። አይደለም መገላለጥ ሴቶች የወንድን ልብስ እንዲለብሱ፣ ሱሪ እንዲለብሱ፣ እርቃን የሚያሳይ ልብስ እንዲለብሱ እግዚአብሔር አይፈቅድም። በኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ የወንዶችን ልብስ እንዲለብሱ፣ ሱሪ እንዲታጠቁ፣ ሰውነት የሚያሳይ ልብስ እንዲለብሱ አይፈቅድም። እናም እንደሚፈቅደው ሸፈን እንዲሉ ሔዋን ከአዳም ጎን ከተሸፈነ አካል እንደተገኘች ሁሉ ጸጉሯም እንደዚሁ ደግሞ ሰውነቷ እንዲሸፍን አድርጎ በተፈጥሮ እንደተሰጣት ሁሉ ከተፈጥሮ አትማሩ ምን? አንደኛ ቆሮንቶስ ምዕራፍ 11 እንኳን በአደባባይ እንኳን በቪዲዮ እንኳን በየፌስቡክ አይደለም በመደበኛው አኗኗር ሁሉ ሴት ልጅ ሸፈን ብላ ራሷን አክብራ ሰውነቷን አክብራ እንድትኖር ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 11 ላይ ያዞናል። ይልቅም ደግሞ ሌላ ነፍስ ተይዞ የእግዚአብሔር ስጦታ የሆነ ጽንስ ተይዞ መጋለጡ ከክርስቲያናዊ አኗኗር አይደለም ከስብዕናም ከሰው ልጆችም ተፈጥሯዊ ሂደትም እይታ መብዛቱ፣ ውዳሴ መብዛቱ፣ ታይታ መብዛቱ ነገም ደግሞ ሰይጣን ያንን አኗኗር ለማሰናከልም ቅርብ ያደርገዋል። ከዚህ አንጻር አለባበሱ፣ ስነ ስርዓቱ ኦርቶዶክሳዊ ስላልሆነ የ baby shower ስነ ስርዓት ከክርስቲያን ሕይወት ጋር የሚገናኝ አይደለም፣ ባህላችን አይደለም፣ እግዚአብሔር አይከብርበትም። ከዚህ ጋር አያይዘን ድንገት የአጥር ወፍ አትስማሽ የሚለውን ስናነሳ ግን
እናቶቻችን የሚያዘጋጁት
አዎ ይህንን በአግባቡ ቢከናወን ነውር የለውም የሚል ሀሳብ ልሰጥ እፈልጋለሁ። እዚህ ላይ በሀገር በቀል ደረጃ ማለት ነው። ሀገር በቀል የሆኑ ባህሎችን ቀኖናን የማይጥሱ ቤተክርስቲያናዊ ስርዓትን የማይጥሱ አለባበሱ፣ አነጋገሩ፣ ስነ ስርዓቱ ከቤተክርስቲያን ስርዓት አምልኮና ቀኖና ያልተለዩ ከሆነ ባህሉ እሴት ነው፣ የህዝቦች ሀብት ነው። ይልቅም መተጋገዝን፣ አሁን ያጣነውን መጠራራትን፣ ዘመድ አዝማድ ወዳጅ ጎረቤት መጠራራትን፣ መወያየትን፣ መመካከርን፣ መመራረቅን፣ መመሰጋገንን ያዳብራል። ከግላዊ አኗኗር ማህበራዊ ኑሮ የሰው ልጆች በጎ የሆነ የማህበራዊ ኑሮን ሁኔታዎች ያዳብራል። ከዚህ አንጻር ጽንሰ ሀሳቡ ራሱ ስናይ እንግዲህ የአጥሯ ወፍ አትስማሽ ነው አይደል ጉዳዩ። ምን ማለት ነው? ምጥሽን ያቅልለው እኮ ነው አይደል? ቀለል ያደርገው ነው። እንግዲህ በአፈ ታሪክ ሂደት ውስጥ ወይም ደግሞ ይህን ባህል ባመጡ በኢትዮጵያን ሀሳብ ውስጥ የምንረዳው ምንድን ነው? ከጎረቤትም ከምንም በላይ የአጥር ወፍ ቅርብ ነች። አሁን እንኳን በእርግጥ አዋፋት እያጣን ነው። ቅርብ ነች። ያመጡበት ሀሳብ ግን ድንቅ ነው። መስኮት አካባቢ ሆና፣ ደጃፍ አካባቢ ሆና የውስጥን ለመስማት ቅርብ ነች። እንኳን የምጥ ጩኸትን አይደለም የሕፃን ልጅም ሆነ ምንም አይነት ድምፅ ለመስማት ቅርብ ነች። ከጎረቤትም በላይ አጥር ላይ ያለችው አጥር ላይ ነች። እንግዲህ አጥር ላይ ያለችው ወፍ ቅርብ ነች። አሁን ምጥ ከባድ ነው። በእውነት ከሆነ እግዚአብሔር እየረዳቸው የመላእክት አለቃ ቅዱስ ሩፋኤል ፈታሔ ማኅፀን እየተራዳቸው ነው እናቶቻችን። ማርያም ማርያም እየተባለ ደግሞ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስሟ እየባረካቸው ነው እናቶች ምጥ የሚያቀል የእመቤታችን ቃል ኪዳንና የቅዱስ ሩፋኤል ተራዳይነት እንደ ቤተክርስቲያናችን አስተውሮ የሌሎችም ቅዱሳን በረከታቸው ይደርብን። እግዚአብሔር በቅዱሳኑ ቃል ኪዳን ከቅድስተ ቅዱሳን ድንግል ማርያም ጀምሮ እያቀለለ እንጂ ምጥ ከባድ ነው።
ከዚህ አንጻር አሁን በባህሉ ኢትዮጵያውያኑ ምንድን ነው፣ እንኳን እኛ ሩቅ ያለነው ከአጥርሽ ውጭ ያለነው የአጥሯ እንኳን ወፍ አትስማሽ፣ ምጥሽ ጩኸት ያልበዛው፣ ምጥሽ መከራ ያልሆነ፣ ምጥሽ የሚያስጨንቅ አይሁን፣ እሷ እንኳን ሳትሰማ እንዲሁ በሰላም ተገላገይ ነው። ምኞቱ ደስ ይላል፣ ቃሉም ደስ ይላል። ይሄ እሴት ነው። ይሄ እሴት ማለታችን የአንድ ባህል መገለጫም ኢትዮጵያዊም ነው፣ አገር በቀልም ነው።
ወገኖቼ በፍኖተ መስቀል ከራሱ የሚወጣው ደም ዓይኑን እየጋረደው ምድሪቷን እንኳን ማየት ሳይችል ሲቀር የሚጠርግበት ሻሽ እንኳን ሳይኖረው ሻሽ እንኳን ያዋሰችው አንዲት ሴት እኮ ናት። ቅዱስ ቁርባንን በተውሶ ቤት እኮ ነው የመሰረተው። ታንኳ ላይ እኮ ፈቀቅ አድርጉልኝ ብሎ በተውሶ ታንኳ እኮ ነው ቆሞ ያስተማረው። ቤት የለንም ብላችሁ የምታጉረመርሙ፣ ቅር የሚላችሁ፣ ሆድ የሚብሳችሁ፣ ምንም እንደሌላችሁ የሚሰማችሁ አምላካችሁ እንኳን በምድር ቤት ቤት እንኳን አልነበረው። ብዙ ቅያሪ ልብሶች እንኳን አልነበሩትም። ብርቅና ድንቅ እሱ እንደኖረ የሚኖሩ እርግጥ ፍጹማን ናቸው በእውነት። እኛ ግን በዚህ እንኳን ሆድ እንዳይብሰን አያችሁ ሲያሳየን በተውሶ ነው የጨረሰው። የተውሶ መቃብር ማንም ሰበብና ምክንያት እንኳን እንዳይኖረው እኮ ነው ያደረገው። ሰይጣን እንኳን ሰበብና ምክንያት የለውም። እችን ተናግሬ ላብቃ። ሰይጣን እንኳን ሰበብና ምክንያት የለውም። ለምን ካላችሁ ወይ ክርስቶስ ሲሰቀል ከ6 ሰዓት እስከ 9 ሰዓት ምድር ላይ ምን ነበር? ጨለማ ነበር። ይኸውላችሁ ብርሃን ሆኖ ኢየሱስ ክርስቶስ ቢገጥመው ኖሮ ነበር ሰይጤ ምክንያት ይፈጥር ነበር። ምን ብሎ? በእኔ ግዛት በእኔ ሀገር በጨለማው መንደር ቢመጣማ ኖሮ አሳየው ነበር። ምን ያደርጋል እሱ በብርሃን ገጠመኝና አዋረደኝ ብሎ ሰበብና ምክንያት እንዳይፈጥር በራሱ ሜዳ ገጠመው። እውነት አሰብ ደርቢ ነው የምትሉት እናቴ፣ በራሱ ሜዳ ሄዶ አዋረደው። በራሱ በጨለማው ዓለም ገዥ በጨለማው ዓለም አዋረደው። ይህን ዓለም የፈጠረው ቀድሞም በጨለማ ነበር። አሁንም በአዲስ ተፈጥሮ በጨለማ ይህንን ዓለም አዳነው። መፍጠር ማዳን፣ ይህን ዓለም በዚህ የጨለማው ዘመን ደግሞ ማሳመን በጣም ከባድ ነው።
በመጨረሻም ውድ ቤተሰቦቼ በዛሬው ቪዲዮቻችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያበረታቱ በሚያነቃቁ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት እግዚአብሔር ፍጹም ሰላም በድጋሚ ከሁላችሁ ጋር ይሁን። ይቆየን። አሜን።